የተከበራችሁ የምናሉሽ ረታ Entertainment ተከታታዮቻችን በሙሉ እንዴት ቆያችሁልን? ይህ የትረካ ሰዓታችን ነው። የትረካ ሰዓት ያልተነበበው አንባቢ አቶ ነጋሽ ባልቻ፣ ጸሐፊ አንዱዓለም አራጌ፣ በትረካ ቀረብኩላችሁ። ምናሉሽ ረታ ያልተነበበው አንባቢ ምዕራፍ 3 የጥፍር መቁረጫ ወይም እንሾሽላ። በጉራጌ ማህበረሰብ ባህል የመጀመሪያው የትዳር ሂደት የሚጀመረው ሽማግሌ በመላክ ነው። የመተጫጨቱ ሂደት የሚጀምረው በመስከረም ወር ነው። በግንቦት ወይንም በሰኔ ወር ደግሞ ወንዱ ሴቷ ቤት ይልካል። የሚላከው ልብስ የጥፍር መቁረጫ ይባላል። ልብስ ሲላክ ሰውየው ለማግባት ስለመወሰኑ ማረጋገጫ ነው። የሰርግ ቀጠሮንም ስለማክበሩ እንደ ማረጋገጫ ይቆጠራል። በዚህ ሁሉ ሂደት ሙሽሪት ስለ ሁኔታው አንዳች የምታውቀው ነገር የለም። ነገር ግን በራሷ በውጭ ከሚደረገው እንቅስቃሴ የተነሳ የራሷን ግምት ልትወስድ፣ ሰርጓም እንደደረሰ ልትረዳ ትችል ይሆናል። እናቷ፣ ጓደኞቿ እንዲሁም ሌሎች ሴቶች ሲያወሩ ልትሰማ ትችላለች። ሰርጉ ሲቃረብ የሙሽሪት 10ሩም ጥፍሮቿ የሚቆረጥበት አዲስ ምላጭ ይገዛል። ጥፍር የመቁረጡን ስራ የሚሰሩ ባለሙያዎች እናቶች ነበሩ። የሙሽሪት ጥፍር ሲቆረጥ ህመሙ በጣም ከፍ ያለ ነው። ሙሽሪት ከህመሙ የተነሳ ስለምታስቸግር በርከት ብለው እላይዋ ላይ በመሆን ጭምር ወጥረው ይዟታል። የእጅ ጣቶቿ ብቻ ሳይሆን የእግር ጣቶቿ ጥፍሮችም እንዲሁ በሙሉ ይነሳሉ። ከዚያም ቂቤ ይቀልጥና ጥፍሮቿ ይነከራሉ። ደሙን እንዲያደርቀው ይህን ሁሉ በውል ደሙን እንዲያደርቀው ይሆን ለምን እንደሆነ ግን በውል አይታወቅም። በዚህ ሁኔታ ለቀናት ስትሰቃይ ትቆያለች። ቁስሉም መድረቅ ሲጀምር ሙሽራዋ በተራዋ ጥፍሯ እንዳያድግ ታደርገዋለች። ጥፍር ማደግ የለበትም ከሚል እሳቤ ይሆን? የሰርጓ ጊዜ ሲደርስ ደግሞ ሙሽሪት የአበሻ ኮሶ እንድትጠጣ ይደረጋል። የቅርብ ጓደኞቿም እርሷን ለማጀብ ብለው አብረው ይጠጣሉ። ኮሶን በምትጠጣበት ወቅት ደግሞ ቢፈጸምም ባይፈጸምም እንደ ማባበያ እኔ ይህን አደርግልሻለሁ እያሉ የተለያዩ ሰዎች ቃል ይገባሉ። ለወንዱ ሙሽራ ቃል የሚገባው ሙሽራውን ይዞ ሲገባ ሲሆን፣ ለሙሽሪት ግን ኮሶ በምትጠጣበት ወቅት የቅርብ ቤተሰቦቿ ቃል ይገቡላታል። ምንም ምግብ ሳትቀምስ በማግስቱ ወደ ሙሽራው ቤት ትወሰዳለች። አካሏ በከፍተኛ ድካም ውስጥ እያለ ነው የምትወሰደው። በእውነቱ በጣም ከባድ ባህል ነበር። ከደርግ ወደ ስልጣን መንበሩ መምጣት በኋላ ግን በተለይም የገበሬ ቀበሌ ማህበር ከተቋቋመ በኋላ ይህ ባህል እየቀረ መጣ። ጥፍር መቁረጡም ሆነ ኮሶ ማጠጣቱ በዚህ ዘመን ቀርቷል። የወጣቱ ነጋሽ ሙሽራ ገነት ገዳ ግን የተሞሸረችው በዚህ ከፍ ሲል ባየነው ባህል መሰረት ከብዙ ስቃይ ብዙ ስቃይ አይታ ነበር። በዚህ ዘመን ሙሽራዋ የምትሰቃይበት ቀርቶ በጣም በሚያሳዝንና ልብን በሚነካ ቤተሰባዊ ጭውውት የታጀበ የእንሾሽላ ፕሮግራም ግን በከተማም ሳይቀር ይዘጋጃል። ባህሉ ዘምኖ ቀጥሏል። ይበል የሚያሰኝ ነው። ምዕራፍ 4 ፈረስ እንደ ሊሞዚን። የሰርጉ ዕለት ደግሞ ራሱን የቻለ ልዩ ባህላዊ ታሪክ አለው። ሁሉም ሰርጎች የሚደረጉት በዓመት ውስጥ በአንድ ቀን ነው። ቀደም ሲል ሁሉም ሰርጎች በአንድ ቀን እሱ መስከረም 7 ይደረጉ የነበረ ሲሆን የወጣቱ ነጋሽና የወጣቷ ገነት ሰርግ ግን ለሁሉም ሰርጎች እንደተወሰነ ሁሉ ለመስከረም 27 ተቀጠረ። ምክንያቱስ ቢባል መስከረም 7 ላይ በብዛት ዝናብ እየዘነበ በማስቸገሩ ወደ ወሩ መጨረሻ ቢወሰድ የክረምቱ ዝናብ ያባራል፣ መሬቱን ጠፈፍ ይላል ከሚል ሐሳብ የተነሳ ነው። መስከረም 27 ደግሞ ሁል ጊዜ እሁድ እሁድ ላይውል ይችላል። በመሆኑም እሁድ የሚውልበት ከመስከረም 25 ጀምሮ በማንኛውም ቀን እሁድን ጠብቆ እንዲውል ተደንግጎ ነበር። የእነ ነጋሽ ሰርግ ግን መስከረም 27 እሁድ ቀን ነበር። ነጋሽ ነገሮችን ቀድሞ አስቦ መጨረስ የሚወድ ትጉህ ወጣት ነበር። በመሆኑም ለማግባት ከተስማማበት ጊዜ ጀምሮ ሰርጉ በእንዴት ያለ ሁኔታ እንደሚካሄድ ያለ ማሰላሰል ይብሰለሰል ነበር። ደግነቱ በወቅቱ የ500 ብር ዕቁብ ነበር። ከዕቁቡ በሚገኘው ገንዘብ ሁሉንም እንዳመጣጡ እንሸኘዋለን ሲል ተማመነ። ለሙሽራዋ ገነት የተገዛው ብር ዋንጫ የተባለው ጥበብ 12 ብር አስወጣው። ቢሆንም አስቀድመን እንዳየነው ወይዘሮ ጅቡቲ የተባሉ የነጋሽ አክስት 30 ብር ለሰርጉ ወጪ መደጎሚያ ሰጥተውታል። የነጋሽ የክርስትና አባትም እንዲሁ 30 ብር አከሉለት። በሬው በ82 ብር ተገዛ። ጉዞ አስቸጋሪ በመሆኑ ብዙ ሰው ወደ አገር ቤት ተከትሎት ባይሄድም እርሱ እናቱን ተከትሎ በ13 ዓመቱ ወደ አዲስ አበባ እንደመጣው ሁሉ የልጃቸውን ደስታ ለማየት እናቱ አብረውት ወደ ሀገር ቤት ገቡ። ያለ ብረቷ እመቤት ከመጀመሪያውስ መቼ ይሞክረው ነበር? ያላቻ ጋብቻ አማሯቸው በልጅነት ወደ አዲስ አበባ የመጡት አታቱ በሁኔታው ቢያዝኑ በኋላ ላይ እዛው ሀገር ቤት ነፍሳቸው ደስ የተሰኘችበትን የፍቅር አጋር ወደ አዲስ አበባ ይዘው ተመለሱ። አሁን ደግሞ የባላቸውን መንፈስ ለማስደሰት መልአከ ሞትን ደግሞ ለመቀበል ይመስል አፍላው ወጣት ልጃቸውን ነጋሽን ለመሞሸር ወደ ሀገር ቤት ገሰገሱ። ነጋሽ በውል የማያውቀውን የትዳር ዓለም ለመጀመር ወደ ሀገር ቤት ከእናቱ ጋር አብሮ ገሰገሰ። በልቡ ውስጥ የአባቱ አለመኖርና አገባታለሁ ብሎ የሚያስባትን ጽጌ ከልቡ ውስጥ እያሰላሰለ ልቡን ከብዶታል። ለማንኛውም ሀገር ቤት ተገኝቶ ለሰርጉ አስፈላጊ ነገሮችን ሁሉ እያዘጋጀ እሱም እየተዘገጃጀ ነበር። ለዝግጅቱ በጣም አስፈላጊ ከሆኑ ነገሮች መካከል ፈረስ፣ ካባ፣ እጀ ጠባብ፣ ሻሽ፣ ለወንዱ በሻሹ ላይ የሚደረግ ባርኔጣም ይገኝበታል። ካባ ከቤተ ክርስቲያን በኪራይ የሚመጣ ሲሆን ፈረስ ደግሞ ከየዘመዱ ካልተገኘ ከውጭ ሰው በኪራይ ይገኛል። በዚያን ወቅት አሁን መርሴዲስ እና ሊሞዚን በሰርጉ ወቅት እንደሚወደደው ሁሉ ሀገር ቤት በነበረው ሰርግ ደግሞ ፈረስ ይወደዳል። ኪራዩ እንዲወደድ የሚያደርገው ገፊ ምክንያት ደግሞ ሁሉም ሰርጎች በአንድ ቀን በመደረጋቸው ፈረስ ፈላጊ ሰው ስለሚበዛ ነው። 2 ብር የነበረው 5 ብር ሆነ። ኮርቻው በጣም የሚያምር ሲሆን 6 ወይም 7 ብር ሆነ። አሁን ውሃ ቀጠነ በማለት የሚታወቀው ነጋሽ ሆኗል። እየተነጫነጨ አገር ቤት ከገባ በኋላ ምክንያት እየፈለገ ወይዘሮ አታቱን በነገር አላስቀምጥ ብሏል። ወይዘሮ አታቱ በበኩላቸው ነገር ተገልጦላቸው ልጃቸው አልዘጋጅ ያለ አቅሜና ያለ ፍቃዴ ለምን ትድርኛለሽ እያለ ጸብ ያለሽ በዳቦ እያለ መሆኑ ገብቷቸዋል። እናት ስም ብለው ማድረግ ያለባቸውን ብቻ እያደረጉ የሰርጉ ዕለት ደረሰ። የሰርጉ ዕለት ሲደርስ ነጋሽ እስከ ሰርጉ ፍጻሜ ይሆነኛል ያለው ገንዘብ አስቀድሞ አልቋል። የሚገርመው ብልኋ ወይዘሮ አታቱ እንኳን ገና በሰርጉ ዕለት እጃቸው ላይ ቤሳቤስቲን የለም። እናትና ልጅ ያላቸውን ገንዘብ ሁሉ ቦታ ቦታ አስይዘው እስከ ሰርጉ ዕለት ቢደርሱም ዋናው ቀን ግን ሁለቱም ባዶ እጃቸውን ቀሩ። ወደ ሙሽሪት ቤት ሲኬድ የሚወሰደው ነገር ስለመኖሩ ነጋሽ የሚያውቀው ነገር አልነበረም። ለእናትና አባት 10 10 ብር ይሰጣል። ለእናት አባት እንኳን ተዘጋጅቶም ቢሆን የሙሽሪት የገነት ሁለቱም አያቶቿ በሕይወት አሉ። በሰርጉም ታድመዋል። ለእነርሱም የሚሰጠውን አልያዘም። ለወንድምና ለእህት እንዲሰጥ ይጠበቅበታል። 3 3 ብር መስጠት ይጠበቅበታል። ቢያንስ 16 ብር ያስፈልገዋል። ከየት ይምጣ? ውድ የምናሉሽ ረታ Entertainment ተከታታዮቻችን በሙሉ ለዛሬ ያልተነበበው አንባቢ አቶ ነጋሽ ባልቻን ያዘነጋጀላችሁ ይህን ይመስላል። በቀጣይ በሌላኛው ፕሮግራም እስክንገናኝ ድረስ ቸር ቆዩልን። ቻናላችንን ለቻናሉ አዲስ የሆናችሁ subscribe፣ ነባሮቹ share፣ like በማድረግ አበረታቱን። ጀግኖቻችንን ዘክር፣ ጀግኖቻችንን እናወድስ።
የዛሬ የትናንት ጀግኖቻችንን መዘከር የነገ የየራሳችንን የቤት ስራ መስራት ነው ላለው አበቃው።